መንግስት በተለያየ ጊዜ የሲሚንቶ ገበያውን ለማረጋገጥ ስራዎች እየተሰሩ ነው ቢልም እስካሁን ግን የሲሚንቶ ገበያው ላይ ከፍተኛ ችግር እየታየ እንደቀጠለ ነው። በተለያዩ የአዲስ አበባ አካባቢዎች የሲሚንቶ ገበያውን ለመቃኘት ሞክረናል። በመገናኛ፣ እዚህ አሁን በምንገኝበትም በጎተራ አካባቢ የሲሚንቶ ገበያውን ቅኝት ለማድረግ ሞክረን የተመለከትነው ሁሉም የሲሚንቶ መጋዘኖች ዝግ ሆነው ነው ያገኘናቸው። የሲሚንቶ ነጋዴዎቹ እንደሚሉት ከሆነ ከ2 ዓመት በላይ ክፍያ የተፈጸመባቸው ሲሚንቶዎችን አሁን ድረስ መረከብ እንዳልቻሉ ነው የገለጹት።
2011 ጥር 13 14 የተከፈለ ሲሚንቶ አሁን 2012 አልፎ 2013 ገባ። ይሄ አሁን ወደ ማን ነው ጩኸትስ የምንሄድ? ማን ጋ ነው አቤቱታስ የምናቀርበው? ይሄ case ሁሉ እንዲስተካከልልን እንፈልጋለን እኛ።
ቸርቻሪዎች ሲሚንቶ ለመሸጥ ቀጥታ እኛ መግዛት አለብን። መጀመሪያ ከ agent ኦች ላይ እኛ መግዛት አለብን። ግን ትስስሩ ቀርቷል ይባላል። እኛ ግን ትስስር ከተፈጠረልን ሰዎች ብቻ ነው even እስካሁን መግዛት የምንችለው። ከሌላ agent መግዛት አንችልም። አንድ አይነት ሲሚንቶ ብቻ ነው መያዝ የምንችል። እዚህ ሰፈር ላይ አሁን ሙሉ ማለት ትችላለህ ሙገር ብቻ ነው የሚይዝ። ዳንጎቴ ደርባ መያዝ አንችልም። ምክንያቱም እኛ የምንቆርጠው ሰው ሙገር ብቻ ነው የሚይዝ። ለሱም የተመደበለት ከ90 ሰው በላይ ነው የተመደበለት። በወር አንድ ጊዜ አይደርሰንም። የቤት ኪራይ ብቻ ነው እየቆጠረብን ያለ።
አሁን ተፋብሪካ ይወጣል ሲሚንቶ፣ የት እንደሚደርስ አናውቀውም። የት እንደሚሄድ አናውቅም። ተፋብሪካ ይወጣል፣ የት እንዳለ የት እንደሚደርስ ይሄ ሁሉ ችግር መንግስት እንዴት እንደሚያሰማራንም አናውቅም። ቤት ኪራይ ራሱ እያያችሁት ነው። 40 ሺህ ብር 50 ሺህ ብር ተከፍሎ በምን አይነት ደረጃ እንደሚሰራም በምን አይነት case ም እንደሚሆን ግራ ገብቶናል።
እኛም አልፎ ሰራተኞችም ስራ ፈተው እዚህ ጠቅላላ የምታያቸው ጠቅላላ ስራ የፈቱ ሰራተኞች ናቸው። ምንም እንዳለ ይኸው መጋዘን፣ ይሄ ጠቅላላ መጋዘን ነው። ከፍቼ ላሳይ ይችላል። የኔ መጋዘን አንድ ኪስ መቼ እንደተራገፈበት ብታየው ትገረማለህ። ደረሰኝ መቼ እንደቆረጥን ብታየው ማሽኗን ማየት ትችላለህ። እና ወር እየጠበቅን አሁን ፋሲካ አለፈ። ዛሬ ስንት ነው? ከፋሲካ ወደዚህ አንድ ነው ሁለት መኪና ነው የመጣልን። ከዚህ በኋላ መቼ እንደሚመጣልንም እርግጠኛ አይደለም።
በገበያው ላይ የተፈጠረው የሲሚንቶ እጥረት ከነጋዴው አልፎ ሲሚንቶ አመላላሽ መኪናዎችንና ጫኝና አውራጅ ሰራተኞችንም ስራ አስፈትቷል። ከዚህ ባሻገርም ግዙፉን የግንባታ ዘርፍንም በእጅጉ ጎድቶታል። በርካታ የግንባታ ስራ ተቋራጮች በሲሚንቶ እጥረት ምክንያት ግንባታቸውን አቁመው እየገነቡ ያሉትን ፕሮጀክት በያዙት የጊዜ ዕቅድ መሰረት ለመጨረስ አቅቷቸዋል።
ከየካቲት 11 ጀምሮ ግን የተከሰተው የሲሚንቶ እጥረት በከፍተኛ ሁኔታ ፕሮጀክታችንን በፈለግነው መንገድ እንዳንሄድ እንቅፋት ሆኖናል። ይህም እንግዲህ በተለይ መንግስት ብዙ ጊዜ በሚዲያ ስንሰማ ይስተካከላል፣ እንዲህ ይሆናል ይለናል። ያ ነገር ግን እየተተገበረልን አይደለም። ያው ችግሩ እኛንም ነክቶናል ማለት ነው።
አንዳንድ ስራ ተቋራጮችም ሰራተኞቻቸውን ያለ ስራ ለወራቶች ደሞዝ እየከፈሉ ለማቆየት የተገደዱ ሲሆን የሰራተኛ ቅነሳ የሚያደረጉ አሉ። የሲሚንቶ እጥረቱን ለመቅረፍም በተለይ የትስስር ስራ እንዲቀርብ ይደረግ መልካም መሆኑን ያነሱት አስተያየት ሰጪዎቹ መንግስትም ችግሩን ለመቅረፍ የገባውን ቃል ቶሎ ወደ ተግባር እንዲቀይረው ጠይቀዋል።
አንድ agent አንድ ሲሚንቶ ከሚይዝ ሶስት አራት አይነት ሲሚንቶ ይዞ በፈለግነው ሰዓት ሂደን እየቆረጥን እንደፈለጋችን ቢገባ ሲሚንቶ፣ አሁን ምሳሌ ሙገር እንይዛለን ብያለሁ። እኛ የምንቆርጥበት agent ዳንጎቴ፣ ደርባ፣ ሙገር፣ አበሻ እነዚህን ሲሚንቶዎች እንዲያከፋፍል ቢፈቀድለት እነዚያን ሲሚንቶዎች እኛም ማስገባት ከሱ ሂደን እኛም እንደ ልብ ማስገባት ብንችል anytime ሲሚንቶ ይመጣል። በማንኛውም ሰዓት አውርደን እንሸጣለን።
እኛ እንግዲህ ምንድነው መንግስት ያስቀመጣቸው የመፍትሄ ሀሳቦች አሉ። እነዛን ወደ ተግባር ቀይሮ በአጭር ጊዜ ውስጥ እነዚህን ግብአቶች አግኝተን ፕሮጀክታችን በነበረበት ደረጃ እንድንቀጥል ያው ከመንግስት ይህንን ነገር እንጠብቃለን። ስለዚህ መንግስት በፕሮግራሙ መሰረት በአጭር ጊዜ ውስጥ መፍትሄ እንዲሰጠን እንፈልጋለን ማለት ነው።